ለ5 ደቂቃ ስለ ያሬዶ ይነግረናል።
ጌታ የተባረከ ይሁን። ሁላችሁንም በጌታ ሰላም ሰላም እላችኋለሁ። ደህና ናችሁ? ድምጻችሁ ግን አይሰማም። ደህና ናችሁ? ጌታ ለዘላለም ስሙ ይባረክ። ይህን እድል ስላገኘሁ በዚህ ታላቅ መጽሐፍ ምርቃት ቀን ንግግር እንዳደርግ እድሉ ስለተሰጠኝ እግዚአብሔርንም ያሬድንም አመሰግናለሁ። የተለየ ነገር የምነግራችሁ ነገር የለኝም። ያሬድ እንኳን ደስ ያለህ ለማለት ያክል ነው። ግን እዚህ ከቆምኩ አይቀር መጽሐፉን ቀድሞ እንዲያነቡ እድል ካገኙ ሰዎች መካከል አንዱ ስለሆንኩኝ፣ በተለይ በዘመነ ፍጻሜ፣ ቅድም ሲነገር እንደነበረው ዘመነ ፍጻሜ ወይም eschatology ን በተመለከተ ብዙ አይነት view ዎች አሉ። ምናልባት ከ11 እስከ 15 አይነት view ዎች ሊኖሩ ይችላሉ። Typically ንጥቀትና ደግሞ millennium kingdom በተመለከተ አራት የተለያዩ view ዎች አሉ። Strong view ዎች ናቸው። ያሬድ በተመለከተበት view፣ መቼም አራቱንም አይጽፍም፣ አንዱን አቋም ይዞ ነው የሚጽፈው። ያሬድ በተመለከተበት view፣ በዛ view library ውስጥ የሚቀመጥ መጽሐፍ ጽፏል ብዬ አምናለሁ። አንዳንድ መጽሐፎች ዝም ብለው የሚነበቡ ናቸው። ከተነበቡ በኋላ ምናልባት መኪና ሊሸጡ ይችላሉ፣ ወይ የሆነ ነገር መጠቅለያ ሊሆኑ ይችላሉ። በጣም እርግጠኛ ነኝ ያሬድ eschatology ን በተመለከተበት view ለትውልድ የሚሆን library ውስጥ የሚቀመጥ መጽሐፍ ጽፏል ብዬ አምናለሁ። ጌታ ስለረዳው፣ ሞገስ ስለሆነው ጌታን እባርካለሁ። ብዙ ሰዎች ምን ይላሉ? ከኔ በፊት የነበሩ ተናጋሪዎችም ደግሞ በዚህ ጉዳይ ስለተናገሩ የእኛን ያለማንበብ ባህል መተቸት ራሳችንን መተቸት ስለሆነ እዚያ ውስጥ አለንበት፣ ከእሱ አንተርፍም። ብዙ ጊዜ ግን ምን ይባላል? አንድ ገጽ ሳናነብ አንድ መጽሐፍ እናወራለን ይባላል እና እንደሱ እንዳይሆን ትንሽ ማንበብ እንድንጨምር እኔም አበረታታለሁ። አንድ ሰው ሲሰብክ ምን አለ? ለሕይወት ዘመን ትምህርት የወሰድኩት ነው። የሚጸልይና የሚያነብ ሰው ጥቂት ከታገሳችሁት የሆነ ቦታ ታገኙታላችሁ። አሜን። የሚጸልይና የሚያነብ ሰው ጥቂት ከታገሳችሁት፣ ጥቂት እድል ከሰጣችሁት፣ ጥቂት ከደገፋችሁት የሆነ ጊዜ የሆነ ቦታ ላይ ታገኙታላችሁ። ምንም ጥርጥር የለውም። የጊዜ ጉዳይና የእድል ጉዳይ ነው። ሰዓቱና ሰዓቱ ሲገጣጠም የሆነ ቦታ ላይ እና የማንበብ ባህላችን እንዲዳብር እኔም መልእክት አለኝ። መጽሐፉ ውስጥ detail እንደዚህ ነው ማለት አልፈልግም፣ ግን ያሬዶን በተመለከተ የማታውቁ ሰዎች ካላችሁ አንድ ሁለት ደቂቃ የህይወት ምስክርነቴን መናገር እፈልጋለሁ። ያሬድን የማውቀው ከዛሬ 20 ዓመት በፊት ነው። Exactly የዛሬ 20 ዓመት 1994 ማለት ነው። መጽሐፍ ቅዱስ ትምህርት ቤት ነው የማውቀው። እኔ መጽሐፍ ቅዱስ ትምህርት ቤት fresh ሆኜ በምገባበት ጊዜ እሱ ትንሽ ቀደም ይላል፣ senior ነበር እና እዛ ግቢ ውስጥ በጣም ጎበዝ ተማሪ ከሚባሉ፣ ወደፊት አስተማሪ ይሆናሉ ተብለው ከሚገመቱ፣ በጣም active፣ በ distinction graduate ያደረገ ወንድማችን ነው። በጣም ቅን ነው፣ ታዛዥ ነው። በተለይ ለኛ አንድ ቀን ቢሆን የቀደመ ሰው መንገድ ስለሚያውቅ መንገድ በማሳየት ይችን አድርጉ፣ ይችን ንኩ እና በዚህ መንገድ ከሄዳችሁ እዛ ጋር እኔን አንዴ ሙዝ ልጣጭ ጥሎኛል፣ እናንተም እንዳትወድቁ፣ እንደዚህ በደንብ የሚያበረታታ በጣም ቅን። እንደምታዩት ነው። ያሬድ ማለት ፊቱ ሁሉ ጥርስ የሆነ ወንድም ነው አይደል? ያሬድን ሳቅ ለማለት መኮርኮር አያስፈልግም። ጥርሱ እንዲገልጥ አያስፈልግም። ፊቱን ስታዩት ዝም ብሎ እየሳቀ ነው። እና ደግሞ contagious የሆነ ነው፣ የሚጋባ ነው። ልክ እሱ ሲስቅ እናንተ ውስጥ ይገባል። ሳቅ ደግሞ ከካንሰር ሳይቀር ይፈውሳል ይላሉ አይደል? ካንሰር ይዞን አልተለማመድነውም፣ አይዘንም፣ ካለም ይነቀል አሜን እንጂ በቃ ከካንሰር ሳይቀር የሚፈውስ ነገር ነው። እና እኔ ላገባ ስል ሚስቴን አያትና ሚስቴ ሳቂታ ናት፣ ጌታ ይባረክ ስለሷ። እና በቃ አንተ እኮ ሁልጊዜ ፋሲካ ነው አለኝ። ውስጡ ያለው ነገር አይደለም የሚሰማውን ነገር ያውቅ የለ፣ በቃ ህይወትህ ፋሲካ ነው። Prophecy ነው ስል አሜን አልኩና አሁን ህይወቴ ፋሲካ ሆነ። ጌታ ለዘላለም ይባረክ። እና መሳቅ የሚወድ፣ መደገፍ የሚወድ ነው። ያለፉትን ዓመታት እኛ የላይ ቤት የታች ቤት የምንለው ነገር አለ። በላይ ቤትም በታች ቤትም አብረን አገልግለናል። Origin ኣችን ከኦርቶዶክስ background የሚቀዳ ስለሆነ ጌታን ያገኘነው በነገራችን ላይ አንድ ቀን ነው። ማንም ጌታን እንድንቀበል ምሪት አልሰጠንም። እየጸለይን እየጸለይን እየጸለይን፣ ሶስት ሆነን እየጸለይን፣ ያሬዶ እኔና በጋሽ ሆነን እየጸለይን እየጸለይን እያለን ድንገት ጌታ እኮ አልተቀበልንም፣ እስቲ እንቀበል እንቀበል እና ሁለቱ ቆመው እኔ ጌታን ተቀበልኩ፣ እኔና ያሬዶ ቆመን እኔም በጋሽ እንደዚህ ብሎ ሶስታችንም ጌታን ተቀበልን። በዛው ላይ መንፈስ ቅዱስ ነካ።
ሃሌሉያ።
አሜን።
አሜን።
እና አብረን አገለገልን። መቼም ተካፍሎ መብላት ማንም እንደ አያደርግም። ያለውን ነገር እየተካፈልን እየበላን ብዙ በጌታ ጸጋ ጥቂት ጊዜዎችን አሳለፍን። ልክ የሐዋርያት ሥራ ምዕራፍ 13 ላይ ደግሞ በሆነ ቀን ደረሰ። የሐዋርያት ሥራ ምዕራፍ 13 ያው መንፈስ ቅዱስ ለዩልኝ የሚልበት አይደለ? እና ለአንዳንዶቻችን በልባችን፣ ለአንዳንዶቻችን በጆሮአችን ጌታ ተናገረን እና ከአንድ 6 ወር በፊት የእግዚአብሔር ልጆች መገለጥ ቤተክርስቲያን የሚል ቤተክርስቲያን plant አደረግን። የዛች ቤተክርስቲያን ዋና መጋቢ እኔ ነኝ። ያኔ ወንድሞቼ ከኔ ጋር ነበሩ፣ ቀኛቸውን ሰጡኝ። እግዚአብሔር ረዳን። አሁን አገልግሎት ውስጥ ነው ያለሁት። ማለት የፈለኩት አብረን ነው የመጣነው ልላችሁ ነው። እውነተኛ ምስክር ነኝ ልላችሁ ነው። እና ዛሬ ደግሞ ያሬዶ በዚህ ቀን ministry ውንም release የሚያደርግበት፣ የሚያስተዋውቅበት፣ launch የሚያደርግበት ቀን ነው። መጽሐፉን የሚያስመርቅበት ቀን ነው። እንደተባለው አንድ ድንጋይ ሰባት ወፍ ነው እና ስለዚህ ነገር ደስ ብሎኛል። ያሬዶ ይገባሃል፣ ከዚህ በላይ ይገባሃል። እግዚአብሔር ቅንነትን እንዲያበዛ ደግሞ በሩንም ደጁንም እንዲከፍትልህ የዘወትር ጸሎቴ ነው። በሚያስፈልገው ነገር ሁሉ ጊዜ ከጎንህ ነው ያለሁት። እናንተ ደግሞ በዚህ ስለታደማችሁ፣ እግዚአብሔርንም ስላከበራችሁ፣ ለያሬድም ፍቅራችሁን ለመግለጽ ስለተሰበሰባችሁ ስለ እናንተ ጌታን አመሰግናለሁ። Thank you so much.